ተመልካቾቻችን፣ በዛሬው ወቅታዊ ፕሮግራማችን ከክልል ውጭ የሚገኙ የአማራ ብሔር ተወላጆች እየደረሰባቸው ያለውን ጥቃትና በተለይም ከ1980ዎቹ መጀመሪያ የኢህአዴግ ዘመን መጀመሪያ ጀምሮ እስካሁን ድረስ ያልቆመው በአማራ ላይ ያነጣጠረ ጥቃት ምን ይመስላልና ወደፊትስ በምን መልኩ እነዚህን ጥቃቶች ማስቆም ይቻላል፣ ህጋዊና ሞራላዊ አካሄዶችና አቅጣጫዎች በሚለው ጉዳይ ከተለያዩ ምሁራን ጋር ቆይታ እናደርጋለን። በአጠቃላይ በኢትዮጵያ የግጭት ነክ አካሄዶች የአማራ ብሔር ተወላጆች በርካታውን ቁጥር ይወስዳል። ይህ ለምን ሆነ ስንል ከምሁራን ጋር ቆይታ እናደርጋለን። እንግዶቻችን እንኳን ደህና መጣችሁ። በ1980ዎቹ አጋማሽ ጀምሮ እንግዲህ በሺዎች የሚቆጠሩ አማሮች፣ ሌሎች ብሔሮች ተወላጆች በተለያዩ የሀገራችን ክፍሎች ጥቃት ደርሶባቸዋል። ከዚህ ደግሞ በርካታ ቁጥር የሚወስዱት የአማራ ብሔር ተወላጆች ናቸው። እንግዲህ በ1992 ብቻ ብንመለከት ከወለጋ አካባቢ ወደ 80 ሺህ የሚሆኑ አማራዎች ተፈናቅለዋል። በእርስዎ ጥናት መሰረትም ይህን ጉዳይ እንዴት ይመለከቱታል? ይህ ጉዳይ ደግሞ የኢትዮጵያ የመንግስት ኃላፊዎች ከወረዳ ጀምሮ እስከ ዞን አመራሮች በወቅቱም የነበሩት ጠቅላይ ሚኒስትር ጭምር ምላሽ ሰጥተውበታል። ጉዳዩን ያውቁታል። ያ ጉዳይ ግን እስካሁንም ቀጥሏል። ምክንያቱም ምንድን ነው ብሎ ያስባሉ?
ያው ምክንያቱ አማራን ለማጥፋት ወይንም ለማዳከም ወይም አንገቱን ለማስደፋት የታሰበ እቅድ ነው። ከዛ ውጭ ሊባል የሚችል አይደለም። ከ83 ቢጀምርም ስልጣኑን ኢህአዴግ የተቆጣጠረው በ83 ቢሆንም TPLF ወደ ጫካ የወጣበት ብዙ ጸሐፊዎች እንደሚሉት ጭቆና ሳይሆን የተሸናፊነት mentality ይዞ ነው የወጣ፣ victim mentality ይዞ ነው የወጣ ነው የሚሉት። ለአማራ ከፍተኛ የሆነ ጥላቻ ነበረው። ማኒፌስቶቸውም ላይ የጠቀሱት እሱን ነው። እንግዲህ ማኒፌስቶ የአንድ ፓርቲ ልሳን ብለን ልንገልጸው እንችላለን። ከዛ እዛም ከማኒፌስቶ ጀምሮ አማራ እንደ ጠላት ተደርጎ ነው የተወሰደው። ስለዚህ ስልጣን መቆጣጠር ከጀመሩበት ጊዜ ጀምሮ በተለያዩ በኦሮሚያ የምንበለው፣ በደቡብ የምንበለው፣ በሶማሌ የምንበለው በስፋት ተሰራጭቶ የሚገኙ አማራ አንገቱ እንዲደፋ እንዲሸማቀቅ ነው የተደረገው። እንደው አንዳንድ እንደው መጥቀስ በጥናቱ ላይ አሁን በእኔ ጥናት ላይ የጠቀስኳቸውን አንዳንድ area ዎችን እዚህ ላይ መጥቀስ እችላለሁ እንደ መነሻ። ቁጥሩ unlimited number of አማራ ነው እዚህ ላይ የተሰደደው። ቤኒሻንጉል ጉሙዝ ላይ ስንወስድ፣ መተከል ላይ ስንወስድ፣ ወለጋ ላይ፣ ጊዳ ኪርሞ ወረዳ ላይ፣ Western ሀረርጌ ላይ፣ Western አርሲ ላይ፣ ጅማ ላይ፣ ጉራ ፈርዳ ላይ፣ አፋር ላይ እነዚህ በርካታ ቁጥር ያሉ በርካታ ቁጥር አማራዎች ነው እዚህ ላይ የተሰደዱት። Western ሸዋ ላይ መፈናቀል የደረሰባቸው ማለት ነው። ለምሳሌ በተለያዩ አመታት የተለያዩ ጥቃት ነው የደረሰበት። ወለጋ ላይ ስንወስድ እንደዛው፣ Eastern ሀረርጌ ላይ፣ Western ሀረርጌ ላይ፣ አርሲ ላይ አርባ ጉጉ ጉድጓድ ላይ ሁሉ ነው የተጨመሩት። የሚታይ ቪዲዮም ራሱ አለው። West አርሲ ላይ አርሲ ነገሌ፣ ኮፈሌ፣ ጉራ ፈርዳ፣ ቤኒሻንጉል ጊዜ ብቻ ሳይሆን አሁንም ቢሆን ይሄ መፈናቀልና ስደት የቆመ ጉዳይ አይደለም እና ዘርፈ ብዙ ነው። እንዲሁም በጥናቱ ላይ እዚህ ላይ የጠቀሱት ወደ 6 ሚሊዮን የሚሆን አማራ ተሰዷልኝ፣ ሞቷልኝ፣ ቦታውንና ንብረቱን አጧልኝ። ወደ ቢሊዮን የሚቆጠር ንብረት ነው የጠፋው። የተሰደዱም አሉ። ምንም መልስ ያላገኘ ጉዳይ ነው። እስካሁን ድረስ መልስ አላገኘም። ምናልባት እንደ መነሻ አድርገን ቀጣይ ልመለስበት እችላለሁ። ስለዚህ ምክንያቶች እንደ ዋና ምክንያት ተደርጎ የሚወሰደው እኔ የ ethnic federalism ስርዓቱ በየትኛውም ሀገር ላይ ያልተተገበረ የፌዴራል ስርዓት ነው። የፌዴራል ስርዓት it might be the order of the day። ለምሳሌ ፌዴራሊዝም introduce የሚሆንባቸው ወይም የሚተገበርባቸው በርካታ ምክንያቶች አሉ። በቂ ምክንያት ሊኖር ይችላል በኢትዮጵያ ውስጥ ፌዴራሊዝም introduce ለማድረግ። ግን ethnic federalism በዓለም ላይ በኢትዮጵያ ብቻ ነው የጎሳ ፖለቲካ የሚቀነቀነው። የጎሳ ፖለቲካ ግጭት እንደሚጋብዝ፣ የጎሳ ፖለቲካ በሰዎች መካከል መገፋፋት፣ መቃቃር እንደሚፈጥር፣ የጎሳ ፖለቲካ ለ genocide እና ለ ethnic cleansing ምክንያት እንደሚሆን በርካታ ተመራማሪዎች፣ የዘርፉ ተመራማሪዎች ጠቅሰዋል። እየታወቀ ግን ይሄ የጎሳ ፖለቲካ ተግባራዊ የሆነበት ምክንያት አማራውን ለማጥቃት ነው ብዬ ነው የማስበው። ይሄ ደግሞ ማኒፌስቷቸውም ላይ የገለጹት ነው። አማራ ጠላት ነው ብለው ነው የተነሱት። አንድን ማህበረሰብ ጠላት ነው ብለህ ከተነሳ ከዛ በላይ ምንም ማስረጃ የለውም።
አሁን ደግሞ ወደ ዶክተር ይሁኔ ልምጣና ይሄ ጉዳይ ትላንትም ተፈጽሟል፣ ዛሬም ቀጥሏል። ምንድን ነው ያልቆመበት ምክንያት? አሁን ethnic cleansing በጥናቱ መሰረት ይህን ያክል በርካታ ጥቃቶች ተፈጽመዋል። በእርግጥ በአማራ ብሔር ብቻ አይደለም፣ በመላው ኢትዮጵያውያን የተለያዩ ጥቃቶች፣ ጎሳ መሰረት ያደረጉ ጥቃቶች እየተፈጸሙ ነው። ነገር ግን ቁጥሩ አማራ ላይ ያተኮረና ከመነሻውም በዚህ የፖለቲካ ድርጅቶች እንደዚህ ብለው በመፈረጃቸው ነው ብለናል። ይሄ ነገር ግን ታውቋል።
ይሄ አሰራር ልክ አይደለም ብለው በተለይም አሁን የመጣው የኢህአዴግ የለውጥ አመራር የምንለው ይህን አምኗል። በተለይም ከፍተኛ የኢህአዴግ አመራሮች የምንላቸው በአሁኑ ወቅት ይህን ጉዳይ ይቀበሉታል፣ ልክ አይደለም ብለውም ያምናሉ። ታዲያስ እስከ ሰሞኑ ድረስ በተለያዩ ዓመታት ጉዳዩ የቀጠለው ለምን ነው ብለው ያስባሉ?
አማራው ወይም የሰሜኑ አካባቢ ሰው ይችን ሀገር እንደዚሁ በባዶ እግር ሂዶ በጾም ይላሉ የውጭ ታሪክ ጻፎች፣ በጾም የፋሲካን ጾም፣ የወርሃ ጾም፣ የፋሲካን ጾም እየጾመ በባዶ ሆድ ሁናቸው ከዚያ ሆኖ ሀገርን የሰሩ ይላሉ። የብዙ የኛ ሰዎች የሚጽፉትም አለ። የኛ ሰዎች የሚጽፉትም የደብተራ ታሪክ ይባላል። ሌሎች የጻፉትም እንደዚያ ነው። አሁን ስናይ ይችን ሀገር ኢትዮጵያ ብለን ማንም መጥቶ ሊገዛት የሚፈልግ ሀገር በእነዚያ ሰዎች አጥንትና ደም በረሃብ በስቃይ በመከራ የተሰራች ሀገር ናት። በዚያ ሂደት ውስጥ በዚያ ሀገር ምስረታ ሂደት ውስጥ ችግር አልተፈጠረም ብሎ ማንም የካደ የለም። ይሄ የዓለም ታሪክ የሰፊው የዓለም ታሪክ ነውና ትልቁ ችግር እኔ የሀገር ጠል ኢትዮጵያ የምትባል ሀገር እንደ ሀገር መቆሟ state መሆኗ ከውጭም ይሁን ከውጭ እኔ ስተነትን ከውጭ ነው ብዬ ነው ትልቁ ጠላት መጀመሪያ በቅኝ ባለመገዛቷ አባቶቻችን የአድዋ ድል ጋር የመጣ የተያያዘ በመሆኑ በዛ ላይ በውጭም በውስጥም ጥርሳቸውን የነከሱ የእነሱን ገናናነት የበላይነት super human የመሆናቸውን ጥያቄ ውስጥ ያስገባባቸው በመኖሩ ጥርስ ነክሰዋል። እነዚህ ሰዎች ታሪክ እየፈለጉ ምክንያት እየፈለጉ ጠላትን ሀገር ውስጥ ይመለምሉ የኔ ግምት ያ ነው፣ ይመለምሉ ነበር። በሀገራችን ውስጥ እነዚያ ናቸው የተፈጠሩ። ይህንን ለመምታት ደግሞ ትልቁ ይችን ሀገር እንደፈለገ አፈርሰህ ከሀገር ከምድር ከካርታ ማጥፋት የምትፈልገው አማራውን ስትመታው ነው። ይህንን ነው ሰዎች በማኒፌስቶ አስቀምጠው አማራን እንደ አማራ ጠቅሰው ትግላችን ጸረ አማራ ትግል ነው ብለው አስቀምጠው ሄዱ።
እንደው ጉዳዩን ምናልባት እንደ መነሻ ዶክተር በቃሉ ጠቅሰውታልና አሁን መቀጠሉ ምክንያቱ ምንድን ነው? ወደ ነጥቡ እንምጣ።
መቀጠሉ የመጣ አሁን እንዲቀጥል ያደረገው ችግር አድራሹ ሳይሆን ችግር አድራሾች ቅርጻቸውንና አኳኋናቸውን ብዛታቸው እየቀጠሉ ሲመጡ አማራው በራሱ የዚህ ችግር ገብቶት ራሱን ለመከላከል ባለመቻሉ ነው ብዬ ነው እንትን ማለት። አማራው ይህንን አደጋ አገር መፍረስ ብሎም በራሱ ላይ የመጣውን አደጋ early እንደ ጠላት በተሰባሰቡ እንደ ህልውና አደጋ ወስዶ ተደራጅቶ መመከት ባለመቻሉ የደረሰ ነው። ያ ነው እና ችግሩን የብዬ የምወስደው የአማራው የራሱ ችግር።
ረዳት ፕሮፌሰር ማዕረጉ ልምጣና በተለያዩ ጊዜያት እንግዲህ የፌዴራል ስርዓቱ ውክልናዎች በሚል በሀረሪ በድሬዳዋ ማሳያዎች ልናነሳ እንችላለን። በተለይ አሁን በአማራ ብሔር ተወላጆችን ብንመለከት ከኦሮሚያ አጠቃላይ የህዝብ ቁጥር ውስጥ 7.5% የሚሆነው በኢትዮጵያ ስታቲስቲክስ ኤጀንሲ መረጃ መሰረት የአማራ ህዝብ ነው። ከቤኒሻንጉል አጠቃላይ ህዝብ እንኳን ብንመለከት 22% የሚሆነው የአማራ ህዝብ ነው ከአጠቃላይ የቤኒሻንጉል ጉሙዝ ክልል እና ከክልል ህገ መንግስቶቻቸውና በፌዴራል ስርዓቱ እኩል ተጠቃሚነት አጥተዋል። ይህን ምክንያቱ ምንድን ነው ብለው ያስባሉ? እነዚህንስ በፌዴራል ስርዓቱ ተጠቃሚነቱን ለማምጣት ምን ነገሮችን እናከናውን?
በሁለት ምክንያቶች ናቸው ብዬ ነው የማስበው። አንደኛ እንግዲህ የተማሪዎች ንቅናቄ ይዟቸው የተነሳው ነገር ነበረ። የእኩልነት የምናምን ጉዳይ የሚባሉ ነገሮች ስለነበሩ እነሱ ነገሮችን center ይሄ የ point of discussion አድርገው የተለያዩ ሰዎች እዛ ላይ የራስን ጎሳ ወይም ደግሞ የራስን ብሔር ተኮር ያደረገ የመወያያ አጀንዳ ቀርጸዋል። እዛ ላይ ነው እንግዲህ የተወለደው ሀሳቡ። ከዛ በፊት ከጣሊያን ጀምሮ ቢመጣም ጣሊያንም ብትሰጣን assignment ኡን እሱነን የተማሪዎቹ movement ላይ ንቅናቄ ላይ ኮትኩተውታል፣ ኮተኮቷትኝ በትክክል። እንግዲህ አሁን ያሉት በድርጅትም በግለሰብም ስም ያሉ ኢትዮጵያ ውስጥ አሁን የአገሪቱ ያላትን ቅርጽ እንድትይዝ ያደረጓት እዛ ላይ ነው የተወለዱት። የዛን ሰዓት ነው የተማሪዎቹ የነዋለልኝ የነ ማርታ ፍልስፍናና ርዕዮተ ዓለም አሁን ያለች ኢትዮጵያ እንድትሆን አልነበረም። እኩልነት በኢትዮጵያ ውስጥ እንዲሰፍን ነበረ። ነገር ግን በዛ ጊዜ የነበሩ ተማሪዎች ከድሮውን ጠቅላይ ሚኒስትርም አሁንም በተቃዋሚ ፓርቲ ላይ ያሉ ሰዎች ብዙ ሰዎች አሉ። ምንድን ነው ያደረጉት? ወደ ራሳቸው ወደ ግለሰብ ፍላጎት ወስደው ወደ ethnic politics ቀይረውት ኢትዮጵያ አሁን ላይ ያለችውን ቅርጽ እንድትይዝ አድርገዋታል። ስለዚህ ይሄ ምን ወለደ? ከፍተኛ የሆነ ጥላቻ ወለደ። ቀስ እያለ ቀስ እያለ በአማራው ላይ የውሸት ትርክት እየተረኩ ጥላቻ፣ ከፍተኛ የሆነ ጥላቻ ወደ ትውልዱ አሰረጹ። ይሄ ትውልድ ደግሞ ቀስ እያለ እየኮተኮተ እየኮተኮተ አሁን 40ና 50 ላይ የሆነ ጎላም ምንድነው ይሄ ጎልማሳ የምንለው almost በአማራ ጥላቻ ያደገ ነው። ምንም ማድረግ አይቻልም። ስለዚህ mind ኡ ውስጥ አማራ ምንድን ነው ስትለው እንደዚህ ነው ብሎ ሊመስልስልህ የሚችል ትውልድ ነው ያደገው የሆነው ማለት ነው። ምክንያቱም ከ1960ዎቹ የጀመረ ነው። አሁን የመጣ ነገር አይደለም። በተለያዩ ቦታዎች እነዚህ ስብከቶች ተሰብከዋል። እንዴት ተሰበኩ ሲባል ጥላቻው ተቋማዊ ሆነ። ለምሳሌ ህገ መንግስቱ እንግዲህ ያው ብዙ የአማራ ህዝብም እንደዚሁም አማራን ወክለው የሚከራከሩ ድርጅቶችም እንደሚሉት ህገ መንግስቱ አይወክለንም ነው። Institutionalize ሆኗል ጥላቻው በህገ መንግስቱ መሰረት institutionalize ሆኗል። ህግ አክባሪው፣ ህግ አስከባሪው በሙሉ የአማራን ጥላቻ በመልበስ በመጎናጸፍ አማራዎችን በተዘዋዋሪም በቀጥታም ቢሆን በተዘዋዋሪ መንገድ በሚታየውም በማይታየውም ሲያጸዱ ኖረዋል። ስለዚህ ተቋማዊ የሆነ ጥል ስለዚህ አሁን ድረስ ያልቆመው ለምንድን ነው ሲባል ተቋማዊ ነው ጥላቸው። Okay፣ ተቋማዊ ህገ መንግስቱ አጎናጸፋቸው የአማራን ጥላቻ ለማን? ለህግ አውጪው፣ ለህግ አስከባሪው፣ ለህግ አስፈጻሚው። አሁን ያየነው ይሄንን ነው። ያልቆመውም ይሄ ነው። ስለዚህ ተቋማዊ የሆነ ችግር ተቋሙ እስካልተቀየረ ድረስ፣ ህገ መንግስቱ እስካልተቀየረ ድረስ ሊቆም አይችልም፣ ሊቆም አይችልም። Institutionalized ሆኗል። ይሄ ደግሞ ማንን ወልዷል? ግለሰቦችን ወለደ። Institution ኑ ወይም ደግሞ ተቋሙ ከለላ የሰጣቸው በጥላቻ መንፈስ ተወልደው ያደጉ ግለሰቦች ስልጣን ይዘዋል።
ማን ነው ተቋም የምንለው? ሁሌ ተቋም እንላለን። ተቋም ምንድን ነው? አሁን ይሄ ተቋም የምንለው ምንድን ነው? አሁን በተቋም አማራ እንደ ብሔር ማጽዳት ወይም በሌላ በኩል አልደረሰበትም፣ አይ ይሄ ጥቃት ነው እንጂ እንደዚህ ህልውና ድረስ ልንለው የምንችል አይደለም ብለው የሚያነሱ አሉ። ስለዚህ አሁን እርስዎ ተቋም የሚሉት ማን ነው ተቋም? በግለሰቦች ደረጃ ነው ይሄ? በተለያዩ ግለሰቦች የተዛቡ ታሪኮችን በመጻፍ መጽሐፍት መጻፍ ሊሆን ይችላል። ግን ተቋማዊ እንዴት ልንለው እንችላለን?
አዎ፣ ተቋማዊ ማለት ምንድን ነው? እንግዲህ ህገ መንግስቱ አማራ ያልተሳተፈበት ከሆነ ህገ መንግስቱ ከላይ ወደታች ወርዶ implement ሲደረግ በየትኛውም በፖሊስ ተቋም፣ በህግ አስከባሪው ተቋም፣ በህግ አውጪው ተቋም እንደማለት ነው። ለምሳሌ ጉራ ፈርዳ ላይ ሲፈናቀሉ የባለስልጣናት ፊርማዎች ነበሩበት እንዲባረሩ። ሰውየው ማንን ተገን አድርጎ ነው ይሄንን ያደረገው? ስልጣኑን ተገን አድርጎ ነው። ስልጣኑ ምንድን ነው? ተሹሞ የተቀመጠ የክልል ፕሬዚዳንት ነበር። ይሄን ነው ተቋም የምንለው። ይህን ሰውዬ አሁንም አለ፣ አሁንም ተሹሞ ቁጭ ብሏል። ማንም የጠየቀው የለም። ከለላው ይሄ አሁን ያለንበት system ራሱ ኢህአዴግ የሚባለው ራሱ ለነዚህ አጥፊዎች ጃንጥላ ሆኖ ነው እያገለገለ ያለው። እንደ ጥላ ሆኖ እያገለገለ ነው ያለው። እነዚህ ሰዎች አልተጠየቁም እኮ። የጉራ ፈርዳው በደብዳቤ የሰውየው አሁን ላይ document ሁሉ አለ እንዲባረሩ ፈርሞ እንዲባረሩ ያደረገበትኝ ይህን የጠየቀ የለም። መረጃው አሁን በየትኛውም ቦታ ተሰብስቦ ወደሚፈልገው ህግ ወይም ደግሞ የህግ አካል መቅረብ ይችላል። ግን እነዚህ ምን ያክል ናቸው? ለፍትህ ምን ያክል የቆሙ ናቸው? ከላይ እስከታች ድረስ።
መልካም። አሁን ይሄን ያለውን ፌዴራላዊ ስርዓት እነዚህ ነገሮችን አሁን ያሉትም አመራሮች ይቀበሏቸዋል። ስለዚህ አሁን ያለው ፌዴራላዊ ስርዓት ተስተካክሎና እኩል ውክልና ያላቸው ለማድረግ ምን መሆን አለበት ወደሚለው ነጥብ ይምጡልኝ።
ተቋም የሚገነባው በሰው ነው። ሰዎች ናቸው። አሁን ላይ ያለውን ኢህአዴግ የተለያዩ group ኦች መጥተው ነው form ያደረጉት። ስለዚህ ትክክለኛ የሆነ ህግ፣ ትክክለኛ የሆነ ፌዴራላዊ ስርዓትን መስረት ካል መጀመሪያ የጥላቻ አስተሳሰብን፣ የጥላቻ አመለካከትን እና ይህንን የተዛባ ትርክት ማስወገድ መቻል አለብን። ይህንን ካላደረግን የፈለግነውን ተቋም ብንመሰርት፣ የፈለገውን ሰው ብንቀያይር፣ በዛ ጥላቻ ውስጥ የሚመጣ የሚቀመጥ ሰው አሁንም ያን ድርጊት ከማድረጉ ወደኋላ አይልም። ስለዚህ መሰራት ያለበት የት ላይ ነው? ትልቅ ስራ መሰራት ያለበት ይህን የውሸት ትርክት ማፍረስ መቻል አለብን። የአመለካከት ስራ መሰራት መቻል አለበት። ሌላኛው እዚህ ጋር ምናልባት አሁን ይሄ በክልሎች ላይ የደረሰው ጉዳይ ቀላል ነገር አይደለም። ዛሬ እንደውም ይባስ ብሎ ነው አፍጥጦ የመጣው። ድሮ በህቡም በምንም ነበረ። አሁን ላይ በአደባባይ ነው። ስለዚህ minority የምንላቸው in terms of ethnic ነው። Minority በቋንቋ፣ በእምነት እንደዚሁም ደግሞ በብሔር በዚህ ከብዙሃኑ ህዝብ ጋር ተቀላቅለው የሚኖሩ የእነዚህን መብት ማን ነው የሚያከብረው ነው። ትክክለኛ የፌዴራሊዝም ስርዓት የእነሱ መብት ሲከበር ነው። ለምሳሌ አንድ የዚህ የ human rights የሚለው የ United Nations human rights ያወጣው በ2010 ላይ modified አድርጎ ያወጣው የ minority group እንዴት መከበር አለበት የሚል አንድ እንትን አውጥቷልና እዛ ላይ የመጀመሪያው የሚያስቀምጠው states ብሎ ነው የሚያስቀምጠው። በየትኛውም ቦታ የሚኖሩ minority groups የምንላቸው በእምነት፣ በአመለካከት፣ በቋንቋ ሊሆን ይችላል። እነዚህን መብት ማስከበር ያለበት፣ protect ማድረግ ያለበት existence ኣቸውን መንግስት ነው ይላል፣ states ናቸው ይላል። ከቀበሌ ጀምሮ እስከ ፌዴራል ድረስ።
የተዛቡ የታሪክ ነገሮች ናቸው ይህን ሁሉ ያመጡት ካልን አመለካከቱን በምን መልኩ ወደ ተሻለ አሁን አንድ ኢትዮጵያና ሁሉም ተረጋግቶ ሀገሬ ብሎ የሚኖርበትን ኢትዮጵያ መፍጠር የሚቻለው ምን አይነት አካሄድ ስንከተል፣ ምን አይነት የአመለካከት ስራዎችን ስንሰራ?
ይሄ ለውጥ ይቀጥላል ወይ? ይሄ ለውጥ ተቋማዊ ነው ወይ? ይሄ ለውጥ መሰረታዊ ነው ወይ? የሚሉ ጥያቄዎች ነበሩ በጊዜው። እኛ ግን ነው ነው እያልን ነው የቀጠልነው። አሁን ላይ የምናየው ነገር ደግሞ ከድጡ ወደ ማጡ የሆነ በዚህ ቀደምት ብሔር ላይ፣ የአማራ ብሔር ላይ፣ የአማራ ብሔር ነፍጠኛ እየተባለ የሁሉም የሌሎች ብሔሮች በወሳኝ በዚህ ምንድን ነው የምንለው አሁን የተሰጠ ስም አለ። በዚህ በኦሮሞ ጽንፈኞች ላይ የተነጣጠረበት ስም ነው ነፍጠኛ። እውነት ነው፣ ነፍጠኛ ነው የአማራ ብሔር ነፍጠኛ ነው። ነፍጡን ይጠቀምበት የነበረው ደግሞ ለኢትዮጵያ ብሔር ብሔረሰቦችና ለኢትዮጵያ ንጹሐን ዜጎች አልነበረም። ነፍጡን የሚጠቀምበት የነበረው ለውጭ ወራሪያን፣ ለድርቡሾች፣ ለጣሊያኖች፣ ለግብፅ ወራሪዎች፣ ለሱዳን ወራሪዎች እንጂ ለኢትዮጵያ ብሔር ብሔረሰቦች ክንድና ጋሻ ሆኖ የኖረ፣ ኢትዮጵያ እያልን ዛሬ የምንጠራትን አገር ክንድና ጋሻ ሆኖ ከትናንትናዋ ኤርትራና ጅቡቲ መገንጠል በስተቀር የኢትዮጵያ አካል ማን እንደነበር እናውቃለን በታሪክ ሁላችንም። ያን አስከብሮ የኖረ፣ በባዶ እግሩ በዘመናዊ ባልሆነ መሳሪያ ኢትዮጵያን አስከብሮ የኖረ ነው። ነፍጡ ይሄ ነው። አርቲስቶች ሲባል ጸሐፊያን፣ ሰዓሊያን፣ ደራሲያን፣ አርቲስቶች፣ ዘፋኞች ሊሆኑ ይችላሉ። በተደራጀ መንገድ ኢትዮጵያን ዳር እስከ ዳር እየዞሩ ስለ ሰላም እንዲሰብኩ ፈልጋለሁኝ። ሌላው በህዝብ በየወረዳው ተወክሎ የተቀመጠው ፓርላማ፣ ይሄ ፓርላማ በየተመረጠበት ክልል ሊያረጋጋ ይገባል። ህጉና ህገ መንግስቱ እያሉ ዜጎችን ለማጥቃት የሚጠቀሙበት ህገ መንግስት በሐዋርያትና በነቢያት የተጻፈ መጽሐፍ ቅዱስ አይደለም። ህገ መንግስት ሊለወጥ ሊሻሻል ይገባል።
እንግዲህ ይሄ ችግር የተፈጠረው መቼ ነው እና ለምንድን ነው ካል አማራ ለሆነውም የተረገመ ነው የሆነው፣ ላልሆነውም የተረገመ ነው የሆነው። ለሆነው የተረገመ የሆነበት ምክንያት ምንድን ነው? ይችን ሀገር የተለያዩ ወራሪዎች መጥተው በሚወሩበት ጊዜ በተለይ ጣሊያኖች፣ ድርቡሾች እና የመሳሰሉት እነሱን ሌሎችን አስተባብሮ መመከቱ አደጋ ነው የሆነበት። ስለዚህ እነዚህ ወራሪዎች ተመልሰው መጥተው ለመውረር ማን ነው ባለፈው ትልቁን አስተዋጽኦ አድርጎ እኛን ያዋረደን የሚሉ ትርክቶችን ይዘው ነው የተመለሱት። እንግዲህ ለተወሰነም ጊዜ ቢሆን ወረራ አድርገው ሲመለሱ ባንዳዎችን ፈጥረው ነው የሄዱ። ባንዳዎች ነው በዚህ ሀገር እና በዚህ ሕዝብ ላይ ችግር የፈጠሩት። ስለዚህ ይሄን ልናስብበትና ትልቅ ትኩረት ሊሰጠው የሚገባ ጉዳይ ነው። እንግዲህ እንዲያው በተቀናጀ መልክ መቼ ነው የጀመረው ካልን ቅድም ዶክተር እንዳለው በ1968 ዓ.ም. የወጣው የትህነግ ማኒፌስቶ ነው። አማራን ህብረተሰባዊ እረፍት እንነሳለን የሚል ትርክት ነው የተነሳው። እንግዲህ በዛ ትግሉ ወቅት ይነሱ የነበሩ ነገሮች አሉ። እኛም ልጅ ነን የምናውቃቸው በዘፈን፣ በድራማ፣ በባህልና በመሳሰሉ ነገሮች አማራን እንደ ገዢ፣ እንደ ጨቋኝ እና እንደመሳሰሉት ነገር ተደርጎ በሰፊው ትርክት ይደረግ ነበር እና የዛ ውጤት ነው። አማራ ገዥ መደብ ነው፣ አማራ ጨቋኝ ነው፣ አማራ በዝባዥ ነው የሚሉ ነገሮች ይነሱ ነበረ። እኔ እስከማውቀው ድረስ እንግዲህ እስካነበብኩት ድረስ አጼዎቹም ሆኑ ደርግ ወይም ደግሞ ሌላው የአማራ ገዥ መደብ ብሎ ይችን ሀገር አልገዛም። ነገስታቶቹ የኢትዮጵያ ንጉሠ ነገስት ዘእምነገደ ይሁዳ እያሉ ነው የገዙት። በአማራ ስም የገዙ የሉ። ምናልባት እንግዲህ ኃጢአት ሆኖ ከተነሳ ቋንቋውን መጠቀም ነው። ቋንቋውን መጠቀም ከሆነ ደግሞ ኢህአዴግም መለስ ዜናዊ የተጠቀመ አማርኛን ነው። ኃይለማርያምም የተጠቀመው አማርኛን ነው። የአሁኑም ጠቅላይ ሚኒስትር የተጠቀሙት አማርኛ ነው። ከዛ ውጭ ግን አማራን ገዥ መደብ የሚለው ትርክት ለአማራ ሕዝብ መሳቀቅ እና መሳደድ ትልቁን አስተዋጽኦ አድርጓል። እንግዲህ አማራን እንደ ገዥ መደብ ከቆጠር ነው፣ አማራ ገዥ መደብ ተብሎ ከተወሰደ የአማራ ገዥ መደብ የተፈጠረው በ1983 ዓ.ም. ነው። ብአዴን የሚባለው ነው እንግዲህ የአማራ ገዥ መደብ ከሆነ 87 ዓ.ም. ይመስለኛል። ከዛ በፊት ግን የአማራ ገዥ መደብ ተብሎ ይችን ሀገር የገዛበት ነገር ባልኖረበት ሁኔታ ሁሉም ነገር አማራ እንዳደረገው ተደርጎ ያ ትርክት በከፍተኛ ደረጃ በህዝባችን ላይ ትልቅ ችግር ሲፈጥር ነው የኖረው። እንግዲህ 1983 በኋላ ላለው ነገር ትኩረት እንሰጣለን እንጂ ቅድም እንደተባለው በ1982 ዓመተ ምህረት ላይ አሶሳ ላይ አማራ ተፈጥሮ ከፍተኛ የሆነ እልቂት ሲፈጠርበት ያሁን በተዘጋ ቤት ሲቃጠል ማን ደረሰ? ማን ጮኸ? ለምን ማን አለ? ምንም ያለ የለም። በ1983 እስከ 85 ዓመተ ምህረት በቅድም እንደተገለጸው በሐረር በአርባ ጉጉና በመሳሰሉ ነገሮች ያ ሁሉ እልቂት ሲፈጸም ከምሁራን ውስጥ አንዱ ፕሮፌሰር አስራት ትግል ሲያደርጉ ከጎናቸው የነበረ ማን ነው? ማንስ ነው የረዳቸው? ማንም የረዳቸው የለም። ስለዚህ ለሚፈጠረው አሁን በህዝባችን ላይ ለሚፈጠረው ችግር በወቅቱ የነበሩ ምሁራን፣ በወቅቱ የነበሩ ባለሀብቶች፣ በወቅቱ የነበሩ የሚመለከታቸው ክፍሎች ሁሉ አስተዋጽኦ አድርገዋል። ዝም በማለት ማመን ነው፣ መቀበል ነው። የአማራ ገዥ መደብ ነው ይህን ሁሉ ችግር የፈጠረው የሚለውን ነገር ወይ አምነው ተቀብለው ነበር ወይ ፈርተው ነበር ማለት ነው። እኔ አምነው ተቀብለዋል የሚል እምነት አልነበረኝም። ፍራቻው ግን ነበረ ማለት ይቻላል። ምክንያቱም ያነጣጠረው ነገር በሙሉ አማራ ላይ ነው። ወደኋላ እንሂድና ደርግም እኮ ስልጣን በሚይዝበት ጊዜ የመሬት ከበርቴ፣ ኢህአፓ፣ ኢዲዩ እያለ ከፍተኛውን እኮ እልቂት የፈጸመው አማራ ላይ ነው። ከፍተኛውን እንግዲህ ትግራይና ኤርትራ ላይ እልቂት ተፈጽሞ ከሆነ እየተከላከሉ ነው፣ እየተዋጉ ነው። አማራ ግን ምንም ባላደረገበት ሁኔታ ነው እልቂት የተፈጸመው። እኔ ጎንደር ላይ ደም ሲሄድ አይቻለሁ፣ ልጅ ሆኜ በመሬት ሲፈስ አይቻለሁ። እና ይሄ አንድ ትልቅ ችግር ነው የተፈጠረብን። ከ1983 ዓመተ ምህረት ጀምሮ እልቂት የፈጸሙ ሰዎች እኮ ባለስልጣኖች አሁን አሉ እኮ። ለህግ ይቅረቡ ተብሎ ተጠይቀዋል? አልተጠየቁም? አሉ። ባለስልጣን የነበሩ ሰዎች አሁንም አሉ፣ በስልጣን ላይ ነው ያሉት። በስልጣን ላይ ያልነበሩት ደግሞ አሁን በተፈጠረው የለውጥ ሂደት መጥተው አሁን የኦነግ ባለስልጣኖች አሉ። እንግዲህ በወቅቱ የነበረው መንግስትም ያደረገው ነገር አማራን በሐረር ከሞት መከላከል ሳይሆን ወደ እንቁፍቱ ገደል ሲከተት በቪዲዮ መቅረጽና በኋላ ከኦነግ ጋር ሲጣሉ ያን አማራ ላይ ኦነግ ይሄን አድርጓል በሚል በቴሌቪዥን እንድናይ ነው የተደረገው። ግን መከላከል ይቻል ነበረ፣ አልተከላከሉም። ለምን? አማራ ያኔ ተወካይ አልነበረውም። ተወካይ አልነበረውም። ተወካዮቹ እነማን ነበሩ? የምናውቃቸው ናቸው። አንድም የአማራ sentiment የሌላቸው አማራ ያልሆኑ ሰዎች ነበር ድርጅቱን ወክለውት የነበረው። በዚህ መሰረት የአማራ መሬት እንደ ገና ዳቦ እየተቆረጠ ወደሚፈለገው አቅጣጫ ይሄድ ነበረ።
ዶክተር አሰፋ፣ ምናልባት አሁን እነዚህ ሁሉ ያልናቸው ችግሮች ግን ትላንት ቁመዋል ወይ?
ትክክል።
እሺ። ስለዚህ ዛሬም ብሔርና ሃይማኖትን ተኮር የሆኑ ጥቃቶች እየደረሱ ነው። ይሄ ደግሞ መነሻው የአመለካከት ችግር ነው ካላችሁን፣ እነዚህን የአመለካከት ችግሮች ለበርካታ ዓመታት ወጣቱ የተሰራበት አሁን ለምናየው ኢምክንያታዊ የሆነ ትውልድና ሰው በጠራው የአካሄድ መንገድ ብቻ የሚሄድ ወጣትና ጥቃት አድራሽ ሰዎች እንዲፈጠሩ ምክንያት ሆኗል ብለናል። ይህን አመለካከት መቀየር እንችላለን ወይ?
አዎ፣ ወደ እሱ ልመጣ ነበር እየተንደረደርኩ የነበረው። እንግዲህ ይሄ ከ1983 ዓ.ም almost ከ1960 ዓ.ም ጀምሮ የተሰራ ተቋማዊ የሆነ መሰሪ ሀሳብ ነው። ይህን ተቋማዊ የሆነ መሰሪ ሀሳብ ዝም ብለን ሳንደራጅ፣ ዝም ብለን ሳንቃወም፣ ዝም ብለን እየፈራን እየተቀበልነው ነው የኖርነው። የአማራ ምሁራን ተነስቶ ይህን አልተቃወመም። የአማራ ባለሀብት፣ የሚመለከተው የሃይማኖት ተቋሞች በሙሉ ይህን ጉዳይ ስንቃወም አልኖርንም። ስንቃወም ባለመኖራችን ምክንያት መሰረት ይዟል፣ ስር ይዟል። ስር ይዞ አደገና አሁን እስከ 40፣ 30፣ 40 ዓመት የሆናቸው ከዛ በታች ያሉ ወጣቶች እና እስከ 50 ዓመት የሚደርሱ ነገሮች በሙሉ ይሄን ይዘውታል። ይሄን ለመቀየር ተከታታይ የሆነ ውይይት ያስፈልጋል። አማራ በዚህ አይነት ሁኔታ ያላለፈ መሆኑን ማሳወቅ ያስፈልጋል። ፖለቲከኞችን መቅረብ ይኖርብናል። አሁን እኛ መጮህ አልቻልንም። ሌሎች ይጮሁ ነበር። 80 ብሔር ብሔረሰቦች የራሳቸውን ድርጅት አቋቁመው ሲጮሁ እኛ ግን አልጮህንም። ዝም ብለን የተቀበልነው። ለምን? አማራ ገዥ መደብ ነው የሚባለው አካሄድ ይጮህ ስለነበረ ያን ጩኸት አስተጋብተን ተቀብለነዋል። አንጥረን አልመለስነውም። እንደ ገደል ማሚቶ የለም የኛ አይደለም ብለን አልተናገርንም። በዚህ መሰረት እዚህ ደረጃ ደርሷል። እዚህ ደረጃ ከደረሰ በኋላ በአሁኑ ጊዜ ማንም ጎረምሳ መንገድ ዘግቶ የአማራን ቤት ያቃጥላል፣ አማራን ይገላል፣ አማራን ይጨፈጭፋል፣ አማራን ያፈናቅላል። ስለዚህ ይሄን ነገር ለማስቆም ጊዜ ይፈጃል። እኔ የሚያስፈራ እየፈራው ያለው አሁን እየተደረገ ያለው ነገር አይደለም። ከዚህ ቀጥሎ የሚመጣው ነገር ነው እጅግ በጣም ከባድ የሚሆነው። ምክንያቱም እየተለማመድን ነው፣ በትንሽ በትንሹ እየተለማመድን ነው። 82 ዝም አል፣ 83 ከ87 ዝም አል፣ ከ90 ዓመተ ምህረት ቅድም እንዳልከው 2003 ዓመተ ምህረት ያን ያህል ህዝብ ሲፈናቀል ዝም አል፣ 97 ዓመተ ምህረት ያን ያህል ህዝብ ሲያልቅ ዝም አል። እያደገ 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 መጣና አሁን ደግሞ በአንድ ቀን በሁለት ቀን ድረሱልኝ ጥሪ በሚል 70 የሚሆን ተቀጨ፣ ተቀጠፈ። ዝም አለ። ተለማመድ ነው። አሁን ማንም የቀፈፈው ነገር የለም። ማንም ተነስቶ ለምን ያለ የለም። የሚገርመው ነገር አሁንም አሸበል ገዳሜ ትሰማለህ፣ አሁን ሙዚቃ ትሰማለህ። ህብረተሰቡ አልደነገጠም። ምክንያቱም ነግበኔ የሚለው ነገር አልመጣም። ለማስቆም ከፍተኛ የሆነ ትግል ይጠይቃል። ያን ትግል ለማድረግ ግን አሁን ማድረግ ያለብን አንደኛ የአማራ ህዝብ ድርጅቶች፣ አማራን እንወክላለን የሚሉ የፖለቲካ ድርጅቶች ተባብረው መስራት መቻል አለባቸው። መተባበር ይኖርባቸዋል። ልዩነት ይኖራል። የተለያየ የፖለቲካ ድርጅት በሚኖርበት ጊዜ የተወሰነ ልዩነት ሊኖር ይችላል። ያን ልዩነታቸውን አጥብበው ህብረተሰቡን ወይም ደግሞ ህዝባቸውን ለማዳን መነጋገር መቻል አለባቸው። ምሁራን ከፖለቲከኞች ጋር ሆነው አብረው መስራት መቻል አለባቸው። ነጋዴዎችና ሀብታሞች፣ ውጭ ያሉ ዲያስፖራዎች በሙሉ ከፖለቲከኞች ጋር አብረን መስራት መቻል አለብን። እንደገና ከአማራ ውጭ የሚኖረውን ህዝብ ህብረተሰብ ደግሞ ማንቃት ማደራጀት ይጠበቅብናል። ማስተማር ይጠበቅብናል። መስዋዕትነት መክፈል ይጠበቅብናል። በሌላ መንገድ ደግሞ ይሄ ችግር ከሚፈጠርባቸው አካባቢዎች ምሁራን ጋር መነጋገር መቻል ይኖርብናል። የሃይማኖት አባቶች ጋር መነጋገር ይኖርብናል። ሽማግሌዎች ጋር መነጋገር ይኖርብናል። ከፖለቲከኞች ጋር መነጋገር ይኖርብናል። በተለይ ደግሞ የእኛን ፖለቲካ የሚመሩት የይሉኝታ ፖለቲካ፣ ይሄን ብንናገር ይሄ ይሆናል የሚሉ ነገሮችን ማስቆም መቻል አለብን። ሰሞኑን አንድ ከፍተኛ የአማራ ባለስልጣን ተናገሩት የተባለው የኦሮሞን እንቅስቃሴ በአሁኑ ጊዜ መንቀፍ ወደ 11 ሚሊዮን የሚጠጋን አማራ ቀብድ አስይዞ ነው። ስለዚህ ለምንድን ነው ይሄን የምትሉ የሚል ነገር፣ ይሄ በጣም የሚያስገርም ነገር ነው። ወጣቱ በየቦታው ያለው የፌስቡክም የተለያየ መገናኛ ብዙሃን በመጮሁ ነው በሁለት በሶስት ቀንም የቆመው። ያን ያህል ሰው ሞቶም ቢሆን ማስቆም የተቻለው ፖለቲከኞቹ አይደለም። አዴፓ መግለጫ አላወጣም፣ እኔ እስከማውቀው ድረስ አብን መግለጫ አላወጣም። ኢድሃን የሚባለው መግለጫ ሲያወጣ አላየሁም። መግለጫ እንኳ ወጥተው የተቃወሙ እንግዲህ የተወሰኑ ድርጅቶች ናቸው። አማራን የወከሉ ድርጅቶች ግን እንግዲህ በዚህ የይሉኝታ ፖለቲካ ውስጥ ነው ያሉ። እኛ መግለጫ ብናወጣ ይሄን ያህል ህዝብ ሊያልቅ ነው በሚል ፍርሃት ነው እስካሁን ስንገደል የኖር ነው ማለት ነው። እና ጠንከር የሚል ፖለቲከኞች ሀሳብ መስጠት መቻል አለባቸው። እኛም ከጎናቸው ነን። ይህን ነገር መግፋት መቻል አለብን። ከዛ በላይ ግን መደራጀት ትልቁ ነገር ነው መሆን ያለበት።
ወደሱ እንመጣለን። በምን መልኩ የአመለካከት ስራው ይሰራ?
ጥሩ ነገር ነው። የአመለካከት ስራውን ለመስራት በርካታ መሰረታዊ የሆኑ ነገሮችን መጠቀም መቻል አለብን። እኔ አንድ ቦታ ላይ እንግዶች መጡብኝና ከውጭ እነሱን ለመቀበል አንድ ሆቴል ሄድኩ። ስሙን መጥራት ስለማልፈልግ ነው። እዛ ሆቴል ላይ ግን ያየኋቸው ከአዴፓ ጋር አብረው የሚውሉ የፖለቲካ ድርጅቶች እና ለነዛ የፖለቲካ ድርጅቶች ደግሞ ተቃዋሚ የሚባሉትን 2 ቀን ማታ አብረው ሲሰበሰቡ አይቻለሁ ባይኔ። አዴፓ ይሄን ያደርጋሉ ወይ?
ይህን አያደርግም። ስለዚህ እዚህ ያለውን ምሁር፣ ከአማራ ክልል ውጭ ያለውን ምሁርና ነዋሪ፣ መንግስትን ወክሎ ያለው አዴፓ ማወያየት መቻል አለበት። መሄድ መቻል አለበት ቦታው ድረስ። ቦታው ድረስ ያሉ ባለስልጣኖችን ሂዶ ማናገር መቻል አለበት። መገናኛ ብዙኃን ትልቁን አስተዋጽኦ ማድረግ ይኖርባቸዋል። ከሁሉ በላይ ግን ይሄ የመሽኮርመም ፖለቲካ እኛን አጥፍቶናል። ስለዚህ ተሰባስበን አንድ ልናዳምጠው የሚገባ፣ ልንሰማው የሚገባ፣ ሊያስተምር የሚገባ አንድ group መውጣት መቻል አለበት። ሁለተኛ፣ አማራ ክልል ላይ ያለ የወጣት አደረጃጀት በአማራ ክልል መንግስት እውቅና የለውም። እንሰማለን። እውቅና ሊኖረው ይገባል። ፋኖ የሚባለውን ድርጅት መንግስት ልዩነት ቢኖረውም አቻችሎ ህብረተሰቡን ሊጠቅም በሚችልበት መንገድ ማስተማር መቻል አለበት እና ሁልጊዜ ልዩነትን ብቻ ማጉላት ሳይሆን ልዩነቶችን ማጥበብ ያስፈልጋል የሚል እምነት አለኝ።
ዶክተር በቃሉ ልምጣና በጥናቶ መሰረትም እነዚህ አይነት ጉዳዮችን እንግዲህ ተመልክተናል። ጥናት ማጥንተዋል። ጥናቶ ላይ ያገኙት የመጨረሻ ድምዳሜ ምንድን ነበር?
ለምሳሌ በአንድ ፓርቲ ውስጥ፣ ለምሳሌ አዴፓ ልትወስድ ትችላለህ ወይም ኦዴፓ ልትወስድ ትችላለህ። አንድ ግለሰብ በአማራ ጠል የሆነ ንግግር ቢያደርግ ወይንም ትንኮሳ ቢያደርግ ሌሎች ጓደኞቹ አጋር እስካልሆኑ ድረስ institutional አልሆነም ማለት እንችላለን። የግለሰቡ personal ጥላቻ ነው። በአማራ ላይ የተደረገው የመፈናቀልና የግድያ ስርዓት ግን institutionalized ሆኗል ሲል ቅድም ማዕረጉ ስርዓቱ ራሱ ያንን የሚያቀነቅን ነው። በመግለጫ ደረጃ እኮ ነው የሚያወጡት። ለምሳሌ አንድ የ regional ቢሮ ኃላፊ ደብዳቤ ይጽፋል። እኔ አሁንም ቅድም የማዕረጉን በጣም ለማጠንከር ስለፈለግኩ ነው። Illegal land holders ናቸው ነው ያለው ደብዳቤ ሲጽፍ። ለምሳሌ በፊት ጠቅላይ ሚኒስትር እኮ መለስ ዜናዊ ትንሽ ሀፍረት እኮ አይሰማውም። ፓርላማ ላይ ቀርቦ ሲናገር የተናገረው ንግግር forest እንትን ደን ጨፍጭፏል እኮ ነው ያለው። Institutionalized ሆነ ማለት ይሄ ነው። አንድ ግለሰብ አንድ ንግግር ቢናገርና ሌሎች የዛ ከያ ግለሰብ የመጣበት ማህበረሰብ የሚያወግዙት ከሆነ institutional አይደለም ማለት ነው። ሌሎች የሚደግፉት ከሆነ ግን institutionalized ሆኗል። በእንትን ደረጃ በመንግስት ማህተም እኮ ነው ደብዳቤ የወጣው። እኔ ደብዳቤው እኮ አለኝ ራሱ ጥናቱ ላይ የተጠቀሰ። ለምሳሌ ፕሮፌሰር አስራት ወልደየስ June 10 1992 በፈረንጅ ወይም በእኛ አቆጣጠር 1984 የጻፉት ደብዳቤ ላይ ተጠቅሷል። የክልሉ መስተዳድር በደብዳቤ ነው የሚያዘው። የሌላውን ቀበሌ የወረዳውን ጽሕፈት ቤት የሚያዘው በደብዳቤ ነው። ለምሳሌ ፍቃደ ሸዋቀና፣ ሙሉቀን ተስፋው፣ ዶክተር ያዕቆብ ኃይለማርያም የጻፈው ደብዳቤ ለ Prime Minister ኃይለማርያም ደሳለኝ የጻፈው ደብዳቤ ላይ ተጠቅሷል። እና ግለሰባዊ አይደለም። አማራን ማጥቃት፣ አማራን ማሳደድ ወይንም መግደል የግለሰቡ ጥላቻ አይደለም፣ የስርዓቱ ጥላቻ ነው። ሁሎችም ገዝተውታል። እንትናን ስንወስድ ጉራ ፈርዳ ላይ ሲፈናቀሉ እኮ በደብዳቤ እኮ ነው ያፈናቀላቸው። በደብዳቤ ሲያፈናቅላቸው ይህንን ግምገማ ላይ ኢህአዴግ ግምገማ ላይ ቀርቦ መለስ ዜናዊ አዞኝ ነው እኮ ነው ያለው። እና institutional ስንል ቅድም institutional ሲል personal የግለሰብ ጥላቻ አይደለም። ራሱ ስርዓቱ የተዋቀረበት አወቃቀር framework ኡ አማራን attack ለማድረግ ነው። እና ለዚህ በርካታ ማስረጃዎች መጥቀስ ይቻላል። በርካታ ማስረጃዎች። እነዚህ ገበሬዎች ምንም አላደረጉም። አሁንም ደብዳቤ ላሳይ ይችላሉ። አካባቢውን በማልማት የተሸለሙ ገበሬዎች ናቸው። ዶክተር ያዕቆብ ኃይለማርያም ከጻፈው ለ Prime Minister ኡ የጻፈው 2005 ላይ የጻፈው ደብዳቤ አለ። ተሸላሚ እንደነበሩ ገበሬዎች አካባቢውን በማልማት እነዚህ ገበሬዎች ናቸው ቦታቸው አይደለም ድንበራቸው አይደለም ተብሎ የተፈናቀሉት። እና እኔ የተሰራው ስራ እኔ በጣም አሳፋሪ፣ አብረን መኖር ልትኖር የሚያስችል ድርጊት አይደለም የተከናወነው። እኔ አማራ ስለሆንኩ አይደለም። በሰው ልጅ ላይ እንደዚህ አይነት በደልና ሰቆቃ ሊከናወን አይገባም። ዶክተር አሰፋ ያነሳውን ለምሳሌ attitude መቀየር ይቻላል ያልከው ይቻላል፣ ምንም ጥያቄ የለውም። Attitude socially constructed ነው። እኔ አንተን አይቼ እንደዚህ negative attitude develop ካደረግኩኝ ስቀርብ ደግሞ positive attitude develop ላደርግ እችላለሁ። Attitude inborn የሆነ ነገር አይደለም። ለምሳሌ ልክ እንደ magnetic pole የሰው ልጅ repel የሚደራረጋል፣ attract የሚደራረጋል። እንደዚህ ስታየው negative attitude develop ካደረግ ስትቀርበው ጥሩ ነገር። አሁን ለ negative attitude ኡ ለዚህ ለ attitude እና ለውጥ ማምጣት የማይቻልበት ምክንያት አሁንም አማራን ማፈናቀልና መግደል እየተከናወነ ያለ ድርጊት ነዋ። ይህንን መጀመሪያ ማስቆም ነው። ከዛ በኋላ የሐሰት ትርክቶች ይህንን የሐሰት ትርክት የሚነዙ ሚዲያዎችን ማስቆም ነው ከህግ አንጻር።
እንደዚህ ሚዲያዎች እኮ አሁንም እኮ ዛሬም ነገም እኮ እየሰበኩ ነው፣ ነገም ይሰብካሉ። የጀዋር መሐመድ interview ን አይተህ ከሆነ 80ና 90% አማራ ላይ ያነጣጠረ ነው። የሐሰት ትርክት ነው። መጀመሪያ እነዚህ መቆም አለባቸው። ከዛ በኋላ ሚዲያው ከፍተኛ ሚና ሊጫወት ይችላል። የፖለቲካ መሪዎች ከፍተኛ ሚና ሊጫወቱ ይችላሉ። ከአማራ ውጭ ያሉ ብሔሮች በአማራ ወጣቶች ወይም በአማራ ሕዝብ ላይ ያሳደሩትን ወይም develop ያደረጉት negative attitude መቀየር ይቻላል። Attitude ቅድም እንዳልኩት የማህበረሰብ product ነው እንጂ inborn የሆነ trait ወይም quality አይደለም። Attitude ይቀየራል።
ስለዚህ የመፍትሄ አቅጣጫ ያስቀምጡ።
የመፍትሄ አቅጣጫ አሁንም ለዚህ ሁሉ እልቂት ምክንያት የሆነው የጎሳ ፖለቲካ ነው አንደኛ። ስለዚህ የጎሳ ፖለቲካ በዓለም ላይ የጎሳ ፖለቲካ የምታቀነቅን ኢትዮጵያ ብቻ ነች። የትኛውም ሀገር የጎሳ ፖለቲካ የለውም። ለምሳሌ ናይጄሪያ መውሰድ ትችላለህ፣ ፌዴራሊዝም ይጠቀማሉ። South Africa መውሰድ ትችላለህ፣ ፌዴራሊዝም ይጠቀማሉ። የእነሱ ፌዴራሊዝም ግን የጎሳ ፖለቲካ አይደለም። ይህን የጎሳ ፖለቲካ እኮ ኬንያ የፌዴራሊዝም ስርዓት ኬንያ፣ ኮንጎ፣ በርካታ አፍሪካ ሀገሮች እኮ ጀምረውት ነበር። ግን በሃይማኖትና በዘር ሰዎችን መመደብ ወይም categorize ማድረግ እልቂት እንደሚያመጣ ስለሚያውቁ ነው ያቆሙት። ኬንያ ጀምረው ነበር የፌዴራል ስርዓት፣ ኮንጎ ጀምሮት ነበር፣ የኬንያ ማሊ ጀምረው ነበር፣ ካሜሮን ጀምረው ነበር የፌዴራል ስርዓት። የፌዴራል ስርዓት ግን heterogeneous የሆነ ማህበረሰብ ባለበት ጊዜ ባለበት ሁኔታ የፌዴራል ስርዓት introduce ማድረግ ግጭት እንደሚጋብዝ ስለሚታወቅ ነው የተውት፣ በተለይ ethnic federalism። ስለዚህ የመጀመሪያው እርምጃ የፌዴራል ስርዓቱ መወገድ፣ የ ethnic federalism መወገድ አለበት። ፌዴራሊዝም ሊሆን ይችላል፣ geographical federalism ሊሆን ይችላል። የሰዎችን በሚናገሩት ቋንቋ ግን መከለል የለባቸውም እንደ ከብት።
ይቻላል እንዴ ዶክተር? አሁን እኮ ይሄ አልቋል ማለት ይቻላል፣ ተሰርቷል። ሰው በብሔሩ እንዲያምን ተደርጓል። 30 ዓመታት ተቆጥረዋል። በዚህ አካሄድ ሂደናል፣ ሞክረነዋል እና አሁን ከዚህ ውጭ ልንከተል አይገባም፣ ይሄ እስከ መጨረሻ አቅጣጫችን ነው ብለው እየተከተሉ ያሉ የፖለቲካ ድርጅት
የፌዴራል ስርዓቱ ላይ እኔ የፌዴራል ስርዓቱ ላይ አሁንም ችግር የለብኝም። አሜሪካም እኮ የምትተዳደረው የፌዴራል ስርዓት ነው። ጀርመንም እኮ የፌዴራል ስርዓት ነው።
የራሱ የጎሳ ፖለቲካውም ይጠቅመናል እያሉ
የጎሳ ፖለቲካ ግን አይደለም። Ethnic federalism ግን አይደለም። Geographical federalism ነው
ይጠቅመናል እያሉ ነው። ግን አሁን ይሄን የጎሳ ፖለቲካውም ኢትዮጵያ ውስጥ
እኮ። የጎሳ ፖለቲካ ይጠቅመናል የሚሉ ግለሰቦች በራሳቸው መቆም የማይችሉ መሸሸጊያና መደበቂያ የሚፈልጉ የአቅመ ደካሞች group ነው። እኔ በማንነቴ እኔ በበቃሉነቴ መቆም እችላለሁ። ማንም ብሔር ድጋፍ ሳያደርግልኝ የደካሞች መሰብሰቢያ ነው። ለምሳሌ አንድ ድርጊት ይፈጽምና የሚደበቀው ጎሳ ውስጥ ነው። ስለዚህ የ weak individuals ወይንም የፖለቲካ elite ኦች መሰብሰቢያ ነው እንጂ ethnic federalism እኔ እኮ አሁን ማወራህ የሚገርምህ ከእኔ አስተሳሰብ የመነጨ እኮ አይደለም። እኔ በርካታ ጥናታዊ ጽሑፎችን ላሳይ እችላለሁ። የ ethnic federalism ግጭትን እንደሚጋብዝ፣ የ ethnic federalism በማህበረሰቡ መካከል ቅራኔ እንደሚፈጥር በርካታ የዘርፉ ተመራማሪዎች እኮ ገልጸውታል። Ethnic federalism በዓለም ላይ የትኛውም ሀገር ላይ introduce አልተደረገም። ስለዚህ የ ethnic federalism ኡን መጀመሪያ ማስወገድ ለ ethnic cleansing እና ለ genocide ምክንያት የሚሆኑ ምንጮችን ማድረቅ ነው አንደኛ። ሁለተኛ አመራር ላይ ያሉ አካላት እኔ ሀገር አይደለም እኔ ቤተሰብ መምራት የሚችሉ አይመስለኝም። በጣም ይቅርታ። ምክንያቱም እኔ ቤት እመራለሁ ካልኩኝ በእኔ ቤት ውስጥ ያሉት ግለሰቦችን ደህንነት concerned መሆን አለብኝ። እኔ አማራን እመራለሁ ካልኩኝ ለአማራ ሕዝብ የትኛውም ቦታ ላይ ይሁን፣ እስራኤል እኮ አንድ አንድ ዜጋ ተነካብኝ ብላ እኮ ጦርነት ታውጃለች። አንድ ዜጋ። የኛ መሪዎች እንደዚህ አይነት ስነ ልቦና ተክለ ሰውነት አላቸው።
ወደ እሱ እንመጣለን ዶክተር። በጥናቱ ያስቀመጡት recommendation ምንድን ነው?
Recommendation ethnic federalism መወገድ አለበት አንደኛ። ሁለተኛ ደግሞ ethnic federalism ፌዴራሊዝም አይደለም። በሁለቱ መካከል ከፍተኛ የሆነ difference አለ። ሁለተኛ ደግሞ ያሉት አመራሮች ተጠያቂ መሆን መቻል አለባቸው። ትናንትና ያጠፋውን ግለሰብ ስጠይቀው ነው ነገ የማያጠፋ ግለሰብ ከድርጊቱ የሚታቀበው። እንደዚህ አይነት ስርዓት ግን የለም። ለ27 ዓመት እስኪ አሁን እንዲሁ በቅርቡ ስንወስድ ቡራዮ ላይ የተካሄደውን፣ አሁን በቅርቡ የተካሄደውን የትኛው አካል ነው የተጠየቀው? ያ ሁሉ ደም ፈሶ ያ ሁሉ ንብረት ወድሞ አንድ ግለሰብ ለ27 ዓመት ወይም ለ30 ምናምን ዓመት የተጠየቀ አካል የለም።
እሺ እመጣለሁኝ ወደ
ተጠያቂነት መኖሩ ድርጊቱ እንዳይፈጸም ምክንያት ይሆናል። Ethnic federalism ኡ ወደ geographical መቀየሩ ይህንን ነገር ያጠፋዋል።
በተለይም የአማራ ጉዳይ ይመለከተናል የሚሉ አካላት ሲገልጹ የአማራ ምሁራንና የአማራ ባለስልጣናት ስለ ብሔራቸው አይቆሙም ብለው ይገልጿቸዋል። በተለይም ደግሞ የአዴፓ አመራሮች ዝቅተኛ የመደራደር አቅምና ለብሔራቸው አለመቆም ይህን ሁሉ ዋጋ አስከፍሏል ሲሉም ይጠይቃሉ። በሌላ በኩል ደግሞ የአዴፓ ቅርንጫፍ ጽሕፈት ቤት በተለያዩ የሀገራችን ክፍሎች ይገኛሉ። የክልል ከተሞችን ጨምሮ የዞን ከተሞች ሳይቀር እነዚህ ነገሮች እስካሁንስ ማስቆም ያልተቻለው ለምን ነው ብሎ ያስባሉ?
በወቅቱ የነበረው የአዴፓ ወይንም ደግሞ የብአዴን አመራር ከቀበሌ እስከ ፌዴራል ድረስ የነበሩ ተወካዮች የአማራ ተወካዮች አልነበሩም ማለት ይቻላል አብዛኞቹ። ይሄን ተቋማዊ ችግር ሌሎች ክልሎች ላይ ብቻ አይደለም፣ እዛው አማራው ላይ። ምክንያቱም በአማራ ክልል የክልሉ የመንግስት እንትን ላይ መተዳደሪያ ደንብ ላይ ነፍጠኛ ምናምን እያለ እኮ ተጽፎ ተቀምጧል። እስካሁን edit ያልተደረገ ማለት ነው። አሁንም እንኳ ለውጥ መጥቶም edit ም አልተደረገም። ስለዚህ አመለካከት ማለት ይሄ ነው። ተቋማዊ ችግርን የምትፈታው ተቋማዊ የሆነ solution ፈልጋ ነው። Otherwise ምንድን ነው የሚሆነው? ጉልቻ መቀያየር ነው የሚሆነው። ጉልቻ ቢቀያየር ወጡን አያጣፍጠውም። ይሄን የመጀመሪያው አመለካከት institutionalized ሆኖ አድጎ እዚህ ከደረሰ የመጀመሪያው ለችግሩ መፍትሄ የምንፈልግ ከሆነ ችግሩን በፈጠረው mind ውስጥ በዛው mind ውስጥ መፍትሄ ማምጣት አንችልም። ሌላ mind ነው መቀየር ያለብን። አዴፓን መቀየር፣ በዛ ውስጥ ያሉ ሰዎች የመጀመሪያው የአመለካከት ለውጥ ማምጣት መቻል አለባቸው። አሉ ገና አሁንም እዛ ውስጥ የሚያተራምሱ የሚተራመሱም አሉ። ጥርት ያለ አቋም ሊኖራቸው ይገባል። አለቀ። Leadership የሰው ልብና mind ማግኘት ነው ይላል። እውነት leader ሆነው ከሆነ መጀመሪያ መሞት ያለባቸው እነሱ ናቸው። ልክ አሁን እናምባቸው የሆኑት ትክክለኛ የ leadership እንትን ነው። አሁንም ግን ገና የሚቀራቸው ነገሮች አሉ። የሴራ እንትን የትም ስለማያደርስ ማለት ነው። Institution ኑን መቀየር የሚቻለው ይሄንን እንትን ስንወስድ ነው። ከዚሁ ተጨማሪ እዚሁ ጎን ለጎን ፍትህ የሚባል ትልቅ ነገር አለ። ፍትህ በኢትዮጵያ ውስጥ አሁን እኛ እንደምናየው እንደ መንግስተ ሰማያት የራቀች ሀገር ሆኗል። አሁን almost እደግመዋለሁ፣ ይሄ institutionalized የሆነ ችግር አሁን አገሪቱን ወደ ማፍረስ ነው የተጠጋው completely። እኔ አሁን ባለፈው በዚህ ኦሮሚያ ላይ የተደረጉ ነገሮች፣ ድሬዳዋና ሀረር ላይ የተደረጉ ነገሮች እኔ የብሔር ወይም የፖለቲካ ብዬ አይደለም የማየው፣ አገሪቱን የማፍረስ ትልቅ moment ነበር፣ ትልቅ moment ነበር። ያም ደግሞ ተቋማዊም ነበረ። በቃ እንቅስቃሴው እንደዛ አይነት ነገር ነበረው። ስለዚህ የፌዴራል ስርዓት የፌዴራል መንግስት መጀመሪያ ያሉትን አሁን አማራን በመጥፎ ስል ስለው ያስቀመጡ ጭራቅ አድርገው የሳሉ ስለው ያስቀመጡበትን document እንደገና መሰረዝ መቻል አለባቸው። ይሄ ሲሆን ነው አመለካከት ሊቀየር የሚችለው። ይሄ ካልሆነ አሁንም መሀል ሜዳ ላይ ተነስተህ ነፍጠኛ የምትለው ከሆነ ከባድ ነገር ነው የሚሆነው።